ቀበሌ 5 መሀል ሳዳም ጁት ኩንዶ፣ ሳዳም ጁት ኩንዶ ባላችሁበት፣ ኤርሚያስ ካራቴ፣ ሁላችሁም አንዴ ለሁላችሁም ሞራል አንዴ በጭብጨባ እና አመሰግናለን። ወደ ፕሮግራማችን ልንገባ ነው። በጥሞና እንድትከታተሉ። የተከበሩ አቶ መርከቡ ታረቀ የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ ኃላፊ፣
የተከበሩ አቶ ብርሃን በዜ ምክትል ከንቲባ፣
የተከበሩ አቶ አስማማው ማሩፍ የቦረና ወረዳ ዋና አስተዳዳሪ፣
የተከበሩ የመካነ ሰላምና የቦረና ወረዳ የፓርቲ ጽሕፈት ቤት ኃላፊዎች፣
የተከበራችሁ የሁለቱም ሃይማኖት መሪዎች እንደየማዕረጋችሁ፣
የመካነ ሰላምና የቦረና ወረዳ ሴክተር መስሪያ ቤቶች ኃላፊዎች፣
የጸጥታ አካላትና እንዲሁም በድልና በክብር ወደ ወረዳችሁ ትናንት ማታ የተመለሳችሁ የሚሊሻ አባላትና ደጋፊዎቻቸው፣
በአጠቃላይ ለሰልፉ ወደ መሀል ከተማ የመጣችሁ ተሳታፊዎች፣ መካነ ሰላም ከተማና ዙሪያ ወረዳ ህዝቦች፣ ክቡራንና ክቡራን፣ እዚህ ጥሪያችንን አክብራችሁ ውቧ መካነ ሰላም ፒያሳ ላይ ስለተገኛችሁ እንኳን ደስ አለን፣ እንኳን ደስ አላችሁ።
ሞራል ያስፈልገናል።
የዛሬውን ፕሮግራም እንደሚከተለው እናቀርባለን።
እንደሚታወቀው የዛሬው ሰልፋችን ዋና ዓላማ የአሸባሪውን ወያኔ እንዲሁም የዘራፊውን ቡድን ትህነግ እኩይ ድርጊት የሚያወግዝ፣ የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም እንዲሁም የኢትዮጵያን ሉዓላዊነት የሚያስከብር መንግስት እርምጃን የሚደግፍ ህዝባዊና ሀገራዊ ሰላማዊ ሰልፍ ነው። በድጋሜ እንኳን በደህና መጣችሁ እንላለን።
ከዚህ በመቀጠል ሰልፈኞች ቦታ ይዛሉ ነው። እንግዲህ ከአምስቱም ቀበሌ እንዲሁም ከዙሪያ ወረዳ የተሰባሰቡ የቦረናና የመካነ ሰላም ሰልፈኞች ውቧ መካነ ሰላም ፒያሳ ላይ እንዲህ በድምቀት ተገኝተዋል።
በዚህ መሰረት የሚቀጥለው ፕሮግራማችን መፈክሮችን ማሰማት ይሆናል። እሱን ካቀጠልን በኋላ ደግሞ የሃይማኖት አባቶች ከሁለቱም እምነት ንግግር ያደርጉልናል።
እሺ፣ ሰልፉን አስመልክቶ ንግግር ይደረግልናል። በተከበሩ አቶ አስማማው ማሩፍ የቦረና ወረዳ አስተዳደርና በአቶ ብርሃን በዜ በመካነ ሰላም ከተማ ምክትል ከንቲባ ንግግር ይደረግልናል።
የማጠቃለያ ፕሮግራማችን የሚሆነው ደግሞ የሁላችንም ሀገር በሆነችው በኢትዮጵያ ሕዝብ መዝሙር የመጨረሻ ፕሮግራም እናደርጋለን። እንደምታዩት ፕሮግራማችን አጭርና ቀላል ነው። እንድንደማመጥና ጁኒየር አካባቢ ያለፉ ሌላ የኛው አካል የሆኑ ቀበሌዎች አሉ። እንዲሁም በቀኝ በኩል የሚመጣ የቀበሌ 3 አለ። እሱን እየተጠባበቅን ወደ ፕሮግራማችን ለመጀመር ያክል መፈክሮችን እያሰማን እንጠብቅ።
እንደውም ጎበዚቱም አለ።
መፈክሩን ስንል ስለቆየን ሰዓት ለመቆጠብ አሁን ቀጥታ የሃይማኖት አባቶችን ንግግር እንዲያደርጉ ወደ መድረክ እንጠራለን። ከሁለቱም ሃይማኖቶች። ቀድመው መልእክት እንዲያስተላልፉልን እነሱን እንጋብዛለን። ወደ መድረክ እየመጡ ይገኛሉ። በሞራል ተቀበሉልን የሃይማኖት አባቶቻችንን።
ምንድነው ፈዘና ዲሳ ሞራል የለም ሞራል ሁለቱንም የሃይማኖት አባቶቻችንን።
በከፍተኛ ደረጃ ነው ማድረገው። ነገር ቅጡ ጠፍቶኝ ነው። I now very happy. I now very happy. ያ የጦር ሚኒስትራችንና ሌላው ወታደሮቻችን ሁሉ ህዝባዊ እንትናችን ጥምሩን መንግስትን ሁሉ እናመሰግናለን። አልሐምዱሊላህ። አሁንም እኛ ቁርጠኛ የምንለው መደራደር አይደለም። እንደ ጁንታው እንግዲህ ተጋድለው እሳት ሲቃጠሉ ብቻ ነው አመዳቸውን ስናይ ነው። ለምንድን ነው አመዳቸውን ስናይ ሳበለው ነው የምናየው። አላህም ያለው በኪታብ በቁርአን ያለው فاعتدوا بمثل ما اعتدى عليكم፣ ዲካ ባለፉባቸው ላይ ዲካ ለፉን አለ። ስሙ ይህን ዲካ ባለፉባቸው ዲካ ለፉን አለ። አሜሪካን እዛው እንጂ እዛ አይደርስም፣ አይገታውም፣ አይመለከተውም። ማሰልጠን ፊቱን ይዞ ዋና የዓለም ጁንታና የዓለም ፋሽስት እሱ ነው። እንግዲህ አሜሪካ ነው።
አይሮማዎቹ አሰልጣኞቹ የእሱ ተረሱ ተከታዮች ሁላ አላህ ያጠፋቸዋል።
አላህ ያጥፋቸው።
የማይፈራ ፈጣሪ አለ። በዛ እናጠፋዋለን አለበት። ቧንቧ አለ፣ የአላህ ቧንቧ አለ፣ ግልብጥ ያደርገዋል። አትከዙ። የእንደ ሃይማኖት መሪዎች ለሽማግሌዎች መቼው ነው ይሄን ጸሎት አሁን እዚያ ያደረሰው ሌላ እንዳይመስል አብረን ሁላችንም እየተጓደስን እንዴትም እንደ ጠራራ የጠራራ ምንትን ይታያል ወይም ጥላሞት አይታይም። እንደዛ እንደማይታየው ሁሉም የጸሎት ሰዎች እንደዛ የማይታዩ አብረው የሚሄዱ የሚዘምቱ እንዳሉ በዓለም እንዳሉ ጌታ ፈጥሮ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። አላህ የወከላቸው ማለት ነው። ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ሲል ቁርአን ተናግሮታል። ልቅና ለእኔ ናት አለ ፈጣሪ። ለጥቆ ለማን ነው? ወሊረሱሊ ለነቢዮቼ ለመላእክቶቼ፣ ለጥቆ ሳለ ለሙእሚኖቼ በእኔ ላመኑ ሰዎች ልዩ ደግሞ ስጦታ ለሰጣቸው አሉ። ሙዕጂዛን ከራማን ጉዲያ ጉዲ የሰጣቸው ደግሞ ውስጣዊ አለ። ባለመነጽሮች ሞልተውታል አሉ። የለም እንዲ አንተ የሳይንስ ስራ ሁላ እያያችሁ እየሰማችሁ ነው ያለው። ሰው ሰራሹ ሰው ሰራሽ ያልሆነ ደግሞ አላህ የፈጠረው ሞልቷል። ለነቢዮቹ ሙዕጂዛ ያለው የሰጠው ለወልዮቹ ተአምር ማለት ነው። እና ስለዚህ ያንን እንትን በሉ ኢንሻአላሁ ተዓላ፣ ኢንሻአላሁ ተዓላ አለናቸው አለን። እናንተ ደግሞ ግን ተገፋ እንዲያትመለሱ ወደኋላ። ሚኒስቴራችን ለዶክተር አብይም ቢሆን ለሌሎቹ ሁሉ የማስተላልፈው ይኸው እንግዲህ አያ ይኸውና አብሮ ተከትለዋል። ኢንሻአላሁ ተዓላ ፊቱን በአዘል ጀምሮ ሲጠበቅ የነበረው፣ በአእምሮ ጀምሮ ሲጠበቅ የነበረው ሁኖልናል ማለት ነው። ብልጽግና ነዋ፣ ሰላም መሆን ነዋ፣ ድህነት መባረር ነዋ። ብልጽግና ታለ እወቁ። እስከ መቼም ድረስ ይሄ ብልጽግና እስካለ ድረስ ኢትዮጵያ ያው ምድረ ገነት እንደምትሆን እወቋት። አላሁ አክበር!
አላሁ አክበር!
ኢንሻአላሁ ተዓላ ትሆናለች ማለት ነው።
ኢንሻአላህ።
ጸሎት አለ፣ ብልጽግና ታለ ነገር የለም። ያወራውን ያውራ። የቱቱላ አስተያየት ያለው ሁላ የተቀበለ ሁላ ማረጥረጡ ማውራቱ እንትን አይሉ ማዕተኛ ነው። ተፈጥሮን አደረገው። ቢለፈልፍ ስፖርት መሳሪያ መለፍለፍ አይደለም እንዴ? ሌላ ያለው ይሄ ነው። እና አትርፉ፣ አይዟችሁ። ጦረኛ ሁላ በረኛ ሁላ አስደስታቸዋልና ፈጣሪ አላህ ያስደስታቸው፣ አላህ ያስደሳት። መጨረሻውም ያምር አላህ አድርገው። አሜን በሉ።
አሜን።
መጨረሻችሁን አላህ ያሳምረው። የምትደመሰስና ቶሎ ሀያ አሁን እዚሁ ማንተን እንኳ ስንት አሳየን፣ ስንታየ የተሰራ ድርጅቱ ስንታየ የተገነባ ውሃው ያንን ጅቦች ናቸውና ተሰብስበን ያንን ውሃ እንውሰድ የሚሉ ናቸው። ኢትዮጵያን እንብላትና ብላት የሚሉ ናቸው። አያችሁ ነጭ ጅብ ኃይለኛ ነው ይባላል። የዛ ናቸው። ደማሚት እናደርግባቸዋለን። የዱዓ ወሰላሙ አለይኩም ወረሕመቱላህ። እዚህ ላይ አበቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመካነ ሰላም ከተማና የቦረና ወረዳ ዙሪያ አካባቢ ህዝቦች እንዲሁም ከጸጥታ ማስከበር የተመለሳችሁ የሰራዊት አባሎቻችን፣ የጸጥታ አባሎቻችን፣ አመራሩና ህዝቡ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ምክንያት አምና ይህን ጊዜ በጥቅምት ምን ላይ እንደነበርን የምናስታውሰው የቅርብ ትዝታችን ስለሆነ ዛሬ ደግሞ በሰላም መድረክ ላይ በመካነ ሰላም መሀል ከተማችን በሰላም ተሰብስበን ስለ ሀገራችን እንድንነጋገር፣ ጥሩ ጥሩ የምስራቾች እንድንሰማ ዙር ገጥመን እዚህ ዕለት ስላደረሰን ፈጣሪያችን የተመሰገነ ይሁን። በቅድሚያ እንኳን ደስ ያለን ያልኩት በዚህ ምክንያት ነው። በቅድሚያ ሰው በተፈጥሮ የተሰጠው የተቸረው ጸጋ ቢኖር በማህበራዊ ህይወት መኖር ነው። ማህበራዊ ህይወት ማለት ሀብረ አንድ ሆነ፣ ተባበረ፣ አንድ ሆኖ ተረዳድቶ ተጋግዞ ኖረ ማለት ነው።
ሲፈጠር ሰው ከአንድ አዳምና ሔዋን ተፈጠረ። ከዛ በኋላ በሁለቱ በፈጣሪ ፈቃድና ቡራኬ በዘራችሁ ዓለምን ሙሏት ተብለው ሕዝብ ዓለም ከጫፍ እስከ ጫፍ ባለችበት እንዲኖር ሆነ። በዚህ ምክንያት ሰው በበዛና ሀገር በራቀው ወንዝ ውቅያኖስ በጋረደው ቁጥር በየራሱ ባለበት አካባቢ የፍትህን አገልግሎት፣ የጥበቃን አገልግሎት፣ የልማትን አገልግሎት እንዲያገኝ በግዛት ተከፋፈለ ነው እንጂ ሰው አንድ ነው። ሰው በህብረት የሚኖር ነው። ሰው ተረዳድቶ የሚኖር ነው። ሰው ተዋዶ የሚኖር ነው። እንግዲህ ይሄ በተፈጥሮ የተሰጠን ጸጋ ሲሆን በበዛንና በተራራቅን ቁጥር ሌላ ዓለም፣ ሌላ ሰው፣ ሌላ ሀገር እየመሰለን ለሰው ጠላቱ ሰው ሆነበት፣ ለወንድም ጠላቱ ወንድም ሆነበት። ይሄ ነው ሰው በህብረት ሲኖርና በመረዳዳት ሲኖር ለሰው ሰው መልአክ ነው። መልአክ ማለት ተራዳኢ አጋዥ ማለት ነው። ሰው በሰው ላይ ቀንቶ በጠላትነት ሲነሳ ደግሞ ሰው ለሰው ሰይጣን ነው። ሰይጣን ማለት የሰው ልጆች መደበኛ ጠላት ማለት ነው። ሰው በሰላም እንዳይኖር፣ ሰው በልማት በብልጽግና በሰላማዊ መንገድ እንዳይኖር ሁልጊዜም የሚተጋ መደበኛ ጠላታችን ሰይጣን ነው። እንደኛ እምነት አነጋገር ሰይጣን ማለት ሰው በሰላም እንዳይኖር የሚሰራ የሰው መደበኛ ጠላት ነው። ለሰው ሰው ጠላቱ አይደለም። በተለይ መደበኛ ምንለዋል። መደበኛ ማለት እርቅ የማይፈታው መቼም የማይስማማ የተፈጥሮ ጠላት ማለት ነው። የተፈጥሮ ጠላት ግን ለሰው ሰው የለውም። ለሰው ሰው ጠላትነቱ ሰው ሰራሽነት ነው። ይህም ሰው ሰራሽነት ስግብግብነት፣ የሌላውን እድል ቀምቶ እኔ ልብላ እኔ ልኑር፣ ሌላው ደግሞ ረግጨው በዝብዤው ቀምቸው አሳጥቸው ነፃነት አሳጥቸው ልኑር ማለት ነው። እንግዲህ የውጭ ጫና የውጭ ጫና እያልን የምናወራው ዛሬ ዘመን ገጠመና እንጂ ኢትዮጵያ ሀገራችን በሀያልነቷና በስልጣኔዋ ዓለምን ከሚመሩ ሀገራት አንዷ እንደነበረች የቀደምት የስልጣኔ ባለቤት እንደሆነች ታሪክ ያስቀምጣል። ጊዜ ገጠማቸውና ዛሬ ገልብጠው የድሆች ድሃ የተባለች ሀገርና በስልጣኔ ኋላ ቀር ሀገር ናት ስትባል ዳግም ወደ ልዕልናዋ እንዳትመለስ ለዘላለሙ ተጭኖ መኖር ይሄ የምቀኞች አውሮፓውያን አስተሳሰብ ነው። ዛሬ ቅድም ስንፈክር የትግራይ ሕዝብ ወንድማችን ነው፣ ጁንታ ጠላታችን ነው አለ። እውነት ነው። ቢቻልማ ሁሉም ሰው ወዳጃችን ነበር። ሰው ለራሱ ግን ሰው ሰራሽ ጠላትነትን ፈጥሮ ወንድሙን ገዳይ ይሆናል፣ ወንድም መበላ ይሆናል። በዚህ ምክንያት እኛን አያውቁም፣ በኢኮኖሚ ጥገኛ ናቸው በሚል በእርዳታ ሰበብ፣ በመሳሪያ በእገዛ ሰበብ፣ በተለያዩ political economical እገዛ ሰበብ ድህነታችንን ሰበብ አድርገው አሁንም ኢትዮጵያ ወደ ቀደመ ልዕልናዋ እንዳትመለስ የኢትዮጵያን ደጉን የዋሁን ሕዝብ እርስ በርሱ የሚዋደደውን ሕዝብ ባላንጣ አድርጎ ወንድም ወንድሙን መሳሪያ እንዲደቅንበት አድርገዋል። ለዚህ ነው ህወሓት እኮ ኢትዮጵያውያን ናቸው ነበሩ። የህወሓት የሚመራው ህዝብ እኮ ኢትዮጵያዊ ነው። አሁንም ቢሆን ኢትዮጵያዊነትን የሚናፍቅ የመሀልን ሀገር ህዝብ በየት ባገኘሁት እንዴት ልኑር የሚል ህዝብ ነው። ነገር ግን ጥቂት ሰዎች በስልጣን ኮርቻ ላይ ለዘላለሙ ለመኖር ሲሉ ይህን የዋህ ህዝብ በወንድሙ ላይ አፈሙዝ እንዲመዝ ተደርጓል። ስለዚህ ነው ጦር ሜዳ ሄደን ማንን ነው የምንገለው? ወንድማችንን እኮ ነው ገለን የመጣ ነው የምንገለው። መራመድ ካለብን ባለስልጣኑን ለማግኘት እፊት የሚሰለፈውን ተራ ህዝብ መጨፍጨፍ ነው። ይህን እንድናደርግ በሃይማኖት፣ በቋንቋ፣ በክልል፣ በወንዝ፣ በጎራ እንከፋፈላለን። እግዚአብሔር በቃሉ ግን ምን ይላል? እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እንደ መጽሐፍ ቅዱስ እርስ በርሷ የምትለያይ ህዝብና መንግስት ፈጥና ትጠፋለች ነው የሚላት። እርስ በርሷ የምትለያይ ህዝብና መንግስት፣ መንግስትም እርስ በርሱ ቢለያይ ለመጥፋት ዋዜማ ላይ ነው የሚሆነው። ህዝብም እርስ በርሱ ቢለያይ ይኸው እጣ ፈንታችን ይኸው ነው። ለ20 ምናምን ዓመት 14 መንግስት ሆነን ቆየን። እንደኛ ፍላጎትስ ይሄ የክልል መንግስታት የሚል ነገር በአንድ አህዳዊ መንግስት ሊጠቀለል ፈቃዳችን ነው። ምናልባት ይህን የማትወዱ ፖለቲከኞች አህዳውያን እያላችሁ የምትሳደቡ አለ። ከህወሓቶችም ትንፋሽ የምንሰማው በሚዲያቸው አህዳውያን ይላሉ ከጠቅላይ ሚኒስትሩ ጀምሮ አህዳውያን ነው የሚሉን። አሁን ኢትዮጵያ በአንድ ትኑር፣ ህዝቡ በአንድነት ይኑር ተቻችሎ፣ ልዩነት ውበታችን ነው ማለት ቋንቋ ይጨፍለቅ ማለት አይደለም። ሃይማኖት ይጨፍለቅ ማለት አይደለም። ሃይማኖቱም ቋንቋውም ባህሉም ተከብሮለት እኩል ይኑር ማለት ነው። የህብረ ብሔራዊነት አንድነት አይደለም እንዴ? ስለዚህ በዚህ ሁኔታ ሀገራችን ኢትዮጵያ ወደዚህ አሰራር ካልተመለሰች በስተቀር ጽዋ ተቀባይ ሌላ መከራ ደግሞ ይደቀንብናል። አሁን ህወሓት ጽዋውን ሲያጠጣት ስናጠጣው ቆይተን ደም ስንጣጣ ቆይተን እንደሆነ ነገ ሌላ ህወሓት ደግሞ ጽዋ የሚቀበል እንዳይኖር መሰራት አለበት። ይህም አሁን መንግስት የያዘውን ሀገርን አንድ አድርጎ ህዝብን አንድና እኩል አድርጎ መብቱን ጠብቆ የማስተዳደርና ሉዓላዊነቷን የማስጠበቅ ሂደት ጠንክሮ ከቀጠለ ነው። እኛም እንደ ሃይማኖት መሪ የመጀመሪያው አምላካችን ነው ሀገርን የሚጠብቅና እኛም በጸሎት አምላካችንን ይዘን ሀገራችን እንድትጠበቅ የበኩላችንን አስተዋጽኦ እናደርጋለን። ኢትዮጵያ የትም እንዳትደርስ ኢትዮጵያውያንን እየከፋፈሉ የሚያባሉንን የውጭ ጣልቃ ገቦች እንቃወማለን፣ እናወግዛለን። እናንተው እንደምትሉት እኛ በጸሎትም ውጤት እንደሚገኝ እናምናለን። ሌላው ደግሞ አይ ሰላም በማንጋጠጥ አይገኝም ብሎ ደግሞ እኛን እየተገዳደረ ሌላ የራሱን ሰላም ሊያመጣ ይፈልጋል። እኛ ግን አሁን ሊሆን የሚችለው የታጠቀም በትጥቁ፣ አዋቂም ፖለቲከኛም በእውቀቱ፣ ሃይማኖተኛም በጸሎቱ ኢትዮጵያን ይጠብቃታል። ተባብረን ኢትዮጵያን አንዲት ሉዓላዊት ሀገር አድርገን በስንዴና በእርዳታ እንኳ ሊያታልሉን ቢሞክሩ ያለን ይበቃናል፣ ድሪቷችንን ጠቅመን ነፃነታችንን ብንጠብቅ ይሻላል። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ። በኢትዮጵያ የነደደውን የጦርነት እሳት አብርዶ እንዲህ ለልማት አብረን የምንፈክር የምናገሳ እግዚአብሔር አድርገን። እግዚአብሔር ይስጥልን።
ለሃይማኖት መሪዎቻችን እስኪ ሞራል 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 ያስፈልገናል። በጣም የሚገርምና የሚደንቅ ሁላችንም በልባችን የምንይዘው መልእክትን ያስተላለፉልን። የዛሬውን ሰልፍ ሁላችሁም የአንድ ክፍልፋይ የሆነ ነገር ሳይሆን የመላ ኢትዮጵያን ብሎም ለመካነ ሰላሞች ደግሞ ለሀገራችን ብቻ የወጣንለት ሰልፍ ነው ብላችሁ እዚህ የተገኛችሁ ሁላችሁም ለራሳችሁ አንድ ሞራል በጣም እናመሰግናለን። በፕሮግራማችን መሰረት ያው መልእክቱም አንድ አይነት ስለሆነ ህብረተሰባችንም እዚህ ፀሐይ ላይ ስለሆነ ማሳጠር ስለምንፈልግ በቀጥታ ወደ ፕሮግራሙ ስንሄድ መልእክቱ አንድ ነው ብያችኋለሁ። በዚህ መሰረት የቦረና ወረዳ ዋና አስተዳዳሪ አቶ አስማማው ማሩፍ ወደ መድረክ ይመጡና መልእክቱን በአንድ ሰው እንዲነበብ አቶ ብርሃን በዜን የመካነ ሰላም ከተማ ምክትል ከንቲባን ጋብዘው ይመለሳሉ። ሞራል ስጡልኝ።
የተከበሩ አቶ መርካቡ ታረቀ የደቡብ ወሎ ዞን ቤቶች ልማት ኮንስትራክሽን መምሪያ ኃላፊ፣ የተከበሩ አቶ ብርሃን በዜ የመካነ ሰላም ከተማ ምክትል ከንቲባ፣ የተከበሩ አቶ ግርማ ተፈራ የቦረና ሶሪ የመካነ ሰላም ከተማ ብልጽግና ጽሕፈት ቤት ኃላፊ፣ የተከበሩ አቶ ሙሉጌታ አበበ የቦረና ወረዳ ብልጽግና ጽሕፈት ቤት ኃላፊ፣ የተከበራችሁ የሁለቱም ወረዳ አመራሮች፣ የተከበራችሁ ምንጊዜም የምንኮራባችሁ እውነተኛ የሀገር ተምሳሌት ለሆናችሁ የሃይማኖት አባቶች፣ ከእናንተ የሚሰጡ ትምህርቶች፣ እውቀቶች የሀገር መፈወሻ ለአካባቢያችን ምክሮች እና ወኔዎች በመሆናቸው እናንተንም በዚህ በተከበረ ሰላማዊ ሰልፍ ተሳታፊ ስም ከልብ ለማመስገን እወዳለሁ። በአጠቃላይ ምናልባትም ይሄ ሰልፍ ሲጠራ በኢትዮጵያ ከጫፍ እስከ ጫፍ ያለ ሕዝብ በእምነት፣ በዘር፣ በሃይማኖት የተለየ ሳይሆን ምናልባትም ሀገራችን ኢትዮጵያ በጭንቅ ቀን በገጠማ ሰዓት ላይ ከጎናችን የቆሙ፣ ያኔ ማንም በእጃችን ላይ ያለውን ነገር ውስጠ ሚስጥራችንን የሚያውቁ ሌሎች ተንኮለኞች የሸረቡትን ሴራ አብረው እነሱ ሳይሸርቡ አለን ከጎናችሁ ነው ብለው ከጎናችን ለነበሩት አገራት ታላቅ ምስጋና ለማቅረብ፣ ምናልባትም አሁን ላይ አገራችን እያስመዘገበች ያለችውን እድገትና ለውጥ በተመለከተ ዛሬም እንደ ትናንቱ በእጃዙር ወይም ደግሞ በኢኮኖሚ አሻጥር እንዲሁም በሀገራችን ላይ የሚመጣውን ሰላም አስተማማኝ መሆኑን የሚረዱ፣ ይህን እንዳይሆን ሌት ተቀን የሚሰሩ ሴረኞች ደግሞ እረፉልን ለማለት መላ በኢትዮጵያ ሕዝብ፣ በክልላችን፣ በከተማ አስተዳደር፣ በገጠሩ አጠቃላይ ይህንን አስተሳሰብ ለመቃወምና ጣልቃ ገብነቱን በቃችሁ ለማለት።